ስለ መከራ ያወራል ማለት ነው። ስለዚህ ግን እንደ ክርስቲያን መከራ መቀበል፣ መከራ ሳይመጣ ሁሉም ክርስቲያን ነው። ሁሉም አርበኛ ነው። ሁሉም ሰባኪ ነው። ልክ እንደኔ አደባባይ አይበቃውም። ተንታኙ መድረክ ያጣብባል። መዝሙር ቅኔው ሰፈር ይሞላል። አዳራሹ በጭብጨባ ይግላል። እልልታው ሆታው እንደ ብርቱ ነጎድጓድ ይሰማል። ከዛም ከዚህም ደስ ደስ ይለናል። መጥፎ አይደለም፣ ስህተትም አይደለም ያን ማድረግ። መከራ ሲመጣስ ከሚቻላችሁ መጠን ይልቅ ትፈተኑ ዘንድ የማይፈቅድ እግዚአብሔር የታመነ ነው። እንድትፈተኑ አይፈቅድም አይልም። ከአቅማችሁ በላይ እንድትፈተኑ አይፈቅድም ነው የሚለው። ትታገሱ ዘንድ እንድትችሉ ከፈተናው ጋር መውጫውን ደግሞ ያደርግላችኋል ነው የሚለው። መከራ ስትቀበሉ ብትታገሱ፣ በክፋት አይደለም፣ መልካም እያረጋችሁ በእውነት እየሄዳችሁ መከራ ስትቀበሉ ብትታገሱ ይህ ነገር በእግዚአብሔር ዘንድ ምስጋና ይገባዋል ይላል። ለምን? ጌታ ኢየሱስ ራሱ ምሳሌ ትቶላችሁ ያለፈው ይሄንን የህይወት ስርዓት እንድትኖሩት ነው። ራሱ ጌታ ያለው እኮ ነው። በዓለም ሳላችሁ መከራ አለባችሁ፣ ነገር ግን አይዟችሁ እኔ ዓለምን አሸንፌዋለሁ። Conquer የተደረገ የተሸነፈ ነው ማለት እስከ መጨረሻው ድል አያረጋችሁ፣ ግን ይጎንጣችኋል፣ ይጎነትላችኋል፣ ይነካችኋል፣ ያቆስላችኋል፣ በዚህና በዛ ያሳዝናችኋል፣ ቢያስፈልግ በልዩ ልዩ ፈተና አዝናችኋል። ግን አያጠፋችሁም፣ ድል አያረጋችሁም። ድል የምትነሱት እናንተ ናችሁ። ለምን? ድል የነሳው የእናንተ ነውና ነው። በመከራ ስታልፉ ደስ እንዲላችሁ ተካፋዮች መሆናችሁን አስቡ። የማካፍላችሁ ቃል ዛሬ እኔ ርዕሱ ያው እንግዲህ ከቃሉ ከምናነበው ክፍል ውስጥ ስለወሰድኩት የባለፈው እሁድም ያየነው ጋራ ተከታይ ነው። ስለ መከራ ያወራል ማለት ነው። ስለዚህ ግን እንደ ክርስቲያን መከራ መቀበል የሚል ነው ርዕሱ። እና አንድ ዝማሬ አለ። ያ መዝሙር የዘማሪ ዶክተር ደረጀ ከበደ ነው። እንዲህ ሲል ተቀኘ። ዘማሪ ብሆን እንዳለ በዘመርኩት፣ ያው እንዲሁ ለመልእክቱ ሲባል ነው እኔ የምናገረው። ሕይወት በሰላሙ ምንኛ ይጥማል፣ እግዚአብሔር ቅርብ ነው፣ ጸሎትም ይሰማል። የፈለጉት ሲሆን ደጅ ቤት ሲሞላ፣ ክርስትና ግሩም ግሩም እንደሌላ፣ መከራ ሳይመጣ ሁሉም ክርስቲያን ነው። ኦ ሁልጊዜ አሌሉያ ካፉም አይለየ፣ መበጠር ሲከሰት ሁሉም ይበተናል፣ ጠመንጃው ጥይቱ ከእጁ ይሽቀነጠራል። መከራ ሳይመጣ ሁሉም ክርስቲያን ነው። ሁሉም አርበኛ ነው። ሁሉም ሰባኪ ነው። ልክ እንደኔ አደባባይ አይበቃውም። ተንታኙ መድረክ ያጣብባል። መዝሙር ቅኔው ሰፈር ይሞላል። አዳራሹ በጭብጨባ ይግላል። እልልታው ሆታው እንደ ብርቱ ነጎድጓድ ይሰማል። ከዛም ከዚህም ደስ ደስ ይለናል። መጥፎ አይደለም፣ ስህተትም አይደለም ያን ማድረግ። መከራ ሲመጣስ፣ መከራው ቢመጣስ፣ ጭራሽ መከራ አይመጣም ካላልን በቀር፣ እኛ ክርስቲያኖች ስለሆን መከራ አያገኘንም ካላልን በቀር፣ ያው መጽሐፍ ባይደግፈንም እንዲሁ ለስሜታችን ማለት ነው። እንደሱ ካላልን በቀር በመከራ ማለፉ ያለ ነገር ነው እና ሲመጣስ በመከራ ውስጥ በምናልፍበት ጊዜ ምላሻችን ምን መሆን አለበት ነው የዛሬው ማለዳ ጥያቄ። ዛሬ ማሳያችሁ ታዲያ የማካፍላችሁ አንድ ምንባብ አለ። እሱ ላይ ተመስርተን አንድ ሶስት ሀሳቦች ጠቅሳለሁ። ምንባባችን የአንደኛ ጴጥሮስ ምዕራፍ 4 ላይ ነው የሚገኘው። ከቁጥር 12 ጀምሮ እስከ 19 ድረስ ይሄዳል እና እሱን ቃል ለማንበብ ለመቆም ካልተቸገራችሁ፣ ያው በድካም ላይ እንዳለን አውቃለሁ። ከደከማችሁ ቁጭ በሉ፣ አብረን እናነብና እንቀጥላለን። አንደኛ ጴጥሮስ ምዕራፍ 4 ከቁጥር 12 እስከ 19 እንደዚህ ነው የሚለው። ምናልባት የያዛችሁት እንደኔ 1954 ከሆነ ገጽ 209 ላይ ይገኛል። በአዲስ ኪዳን የመጽሐፍ ቅዱስ ክፍል ማለት ነው። ወዳጆች ሆይ፣ በእናንተ መካከል እንደ እሳት ሊፈትናችሁ ስለሚሆነው መከራ ድንቅ ነገር እንደመጣባችሁ አትደነቁ። ነገር ግን ክብሩ ሲገለጥ ደግሞ ሐሴት እያደረጋችሁ ደስ እንዲላችሁ በክርስቶስ መከራ በምትካፈሉበት ልክ ደስ ይበላችሁ። ስለ ክርስቶስ ስም ብትነቀፉ የክብር መንፈስ የእግዚአብሔር መንፈስ በእናንተ ላይ ያርፋልና ብፁዓን ናችሁ። ከእናንተ ማንም ነፍሰ ገዳይ ወይም ሌባ ወይም ክፉ አድራጊ እንደሚሆን ወይም በሌሎች ጉዳይ እንደሚገባ ሆኖ መከራን አይቀበል። ክርስቲያን እንደሚሆን ግን መከራን ቢቀበል ስለዚህ ስም እግዚአብሔርን ያመስግን እንጂ አይፈር። ፍርድ ከእግዚአብሔር ቤት ተነስቶ የሚጀመርበት ጊዜ ደርሷልና፣ አስቀድሞም በእኛ የሚጀመር ከሆነ ለእግዚአብሔር ወንጌል የማይታዘዙ መጨረሻቸው ምን ይሆን? ጻድቅም በጭንቅ የሚድን ከሆነ ዓመፀኛውና ኃጢአተኛው ወዴት ይታይ ዘንድ አለው? ስለዚህ ደግሞ እንደ እግዚአብሔር ፈቃድ መከራን የሚቀበሉ መልካምን እያደረጉ ነፍሳቸውን ለታመነ ፈጣሪ አደራ ይስጡ። እናመሰግንሃለን እግዚአብሔር ሆይ። ስለዚህ ማለዳ፣ ስለዚህ ቅዱስ መሰባሰብ ክብርና ምስጋና ከዘላለም እስከ ዘላለም ላንተ ይሁን። ጌታ ሆይ፣ በቃልህ ሕያው የምታደርገን አንተ ነህ። የቃልህን መንፈስ በዚህ ማለዳ እንድትሰጠን እንጸልያለን። ቅዱሱ የአንተ መንፈስ በቃልህ ይናገረን። በመናገርህ እረፍት እንድትሰጠን፣ አቅጣጫ እንድታሳየን፣ እንድትመክረን፣ እንድታስተምረን እንጸልያለን። የጨለማ ኃይላት፣ አለቆች፣ ስልጣናት፣ ጌትነት የተባሉ ሁሉ በማንኛውም ስም የሚጠሩ በየትኛውም መንገድ የሚሰሩትን በጌታችን በኢየሱስ ክርስቶስ የስሙ ስልጣን አስረናል። አሜን። እንቀመጥ። መከራ ቢመጣስ? እንዳነበብነው ቢመጣ፣ ከመጣስ፣ ሲመጣስ ምን እናድርግ? አንደኛው በዚህ ምንባብ ውስጥ የምንማረው በሚጠበቀው መንገድ በተገቢ መንገድ እንደ ክርስቲያን መኖር አለብን ማለት ነው። We must behave properly ማለት ነው። መከራው ክርስቲያናዊ የሆነውን ሕይወታችንን ሳይነጥቀን የበለጠ በተገቢ መንገድ በሚጠበቅብን መንገድ መኖር። ከቁጥር 12 እስከ 14 እሱ ላይ ያተኩራል። መከራን በምንቀበል ጊዜ ምላሻችን ምን ይሁን ብሎ መጠየቅ በጣም አግባብን ነገር ነው። ምክንያቱም ሰዎች በተመሳሳይ መንገድ አይደለም ሁሉም ሰዎች መልስ የሚሰጡት ለመከራ። እኛ ክርስቲያኖች ታዲያ በመከራ ውስጥ የምናልፍ ቢሆን ምን እናድርግ? በዚህ ምንባብ መሰረት፣ አሁን በምንካፈለው ምንባብ መሰረት የመጀመሪያው ነገር በሚጠበቀው መንገድ መኖር። ያ ማለት ምላሻችን ማጉረምረም መሆን የለበትም። ምላሻችን ንጭንጭ አይሆንም። ከእምነታችን ማፈግፈግም አይሆንም። ምክንያቱም መከራ እነዚህን ነገሮች ያስከተለባቸው ሰዎች አሉ በታሪክ ውስጥ፣ በዘመናችንም የምታውቁት ታሪኮች ይኖራችኋል። ለጊዜው ከእምነት ማፈግፈግ ከመከራ ቢያስመልጥም ግን ከሕይወት ያጎድላል። ስለዚህ ክርስቲያን በመከራ ውስጥ በሚያልፍ ጊዜ ተገቢ የሆኑ ከክርስቲያን የሚጠበቅ የአኗኗር ጠባይ አለው። ለምንድን ነው ያን የምለው? እንዴት ማለት ነው? ለምንድን ነው በተገቢው መንገድ በመከራም ጊዜ መኖር ያለብን? ምክንያቱም የሚሆነው እንግዳ ነገር አይደለም፣ unusual አይደለም፣ የማይጠበቅ አይደለም። እንዲያውም የሚሆነው የሚጠበቅ ነው። ቁጥር 12ን ተመልከቱ። እንዲህ ይላል፣ ወዳጆች ሆይ፣ በእናንተ መካከል እንደ እሳት ሊፈትናችሁ ስለሚሆነው መከራ ድንቅ ነገር እንደመጣባችሁ አትደነቁ። Don't be surprised፣ አትደነቁ። የትኛውም አይነት ተገቢ ጥንቃቄ ብታደርጉ ስደትን፣ ችግርን ልታስቆሙት አትችሉም። It is inevitable፣ አይቀሬ ነው። ልታስቆሙት አትችሉም።
በእናንተ መካከል እንደ እሳት ሊፈትናችሁ ስለሚሆነው መከራ ድንቅ ነገር እንደመጣባችሁ አትደነቁ። እንዴት በእኛ ላይ ደረሰ? የጌታ ተከታዮች ሆነን ስሙን እየጠራን በመንፈሱ ተሞልተን በጽድቅ መንገድ እየሄድን እንዴት በእኔ ላይ ደረሰ አትበሉ፣ አትደነቁ። ይመስለናል እንደሆነ እንጂ መከራን ማስቀረት አይቻልም፣ አይቀሬ ነው። ስለዚህ ነው ድንቅ ነገር እንደመጣባችሁ አትደነቁ ማለቱ። ይሄን መልእክት የሚጽፈው ቅዱስ ጴጥሮስ ነው። የሚጽፍላቸው ሰዎች በተደላደለ ሁኔታ ውስጥ ለተቀመጡ ሰዎች አይደለም። ምዕራፍ 1 ቁጥር 1 ጀምሮ ያለውን ታውቃላችሁ። በመከራ ውስጥ ያሉ ናቸው። በጳንጦስ፣ በገላትያ፣ በቀጰዶቅያ፣ በእስያ፣ በቢታንያ የተበተኑ መጻተኞች ናቸው። ከአገር ከምድራቸው የተነቀሉ፣ ከሰፈራቸው የተባረሩ፣ በክርስትናቸው ምክንያት የተጠሉ፣ በእምነታቸው ምክንያት ነቅለው የወሰዷቸው፣ አንዳንዶቹ ዘመዶቻቸው የተገደሉባቸው፣ አንዳንዶቹ ሀብታቸው የተዘረፈ የተጋዘባቸው ናቸው። እነዚህ ሰዎች ለእነዚህ ነው ይህንን የሚለው። አይዟችሁ፣ የመከራችሁ ነገር ማብቂያው ደርሷል፣ ወይም በጠሏችሁ ላይ እሳት ይወርዳል አይደለም የሚላቸው። አትደነቁ። በዛ ላይ እንዲህ አይነቱ ሁኔታ በእናንተ ብቻ የሆነ አይደለም። ጳውሎስ የቆሮንቶስ አማኞችን ትናንት ባለፈው እሁድ ጠቀስ አድርገነዋል። የዋና መልእክታችን ክፍል ባይሆንም ለሰው ሁሉ ከሚሆነው በቀር ምንም ፈተና አልደረሰባችሁም። ከሚቻላችሁ መጠን ይልቅ ትፈተኑ ዘንድ የማይፈቅድ እግዚአብሔር የታመነ ነው። እንድትፈተኑ አይፈቅድም አይልም። ከአቅማችሁ በላይ እንድትፈተኑ አይፈቅድም ነው የሚለው። ትታገሱ ዘንድ እንድትችሉ ከፈተናው ጋር መውጫውን ደግሞ ያደርግላችኋል ነው የሚለው። አንደኛ ቆሮንቶስ ምዕራፍ 10 ቁጥር 13 ነው። አስፈላጊ ከሆነ አይቀርላችሁም። በዚህ መልእክት ቀደም ብሎ ቅዱስ ጴጥሮስ ያለውን አንረሳም። ምዕራፍ 1 ቁጥር 6 እና 7ን ምንድን ነው የሚለው? በእሳት ምንም ቢፈተን ከሚጠፋው ወርቅ ይልቅ አብልጦ የሚከብር የተፈተነ እምነታችሁ ጌታችን ኢየሱስ ክርስቶስ በሚገለጥበት በእሱ ቀን ለክብርና ለምስጋና ለውዳሴ እንዲገኝ ቢያስፈልግ አሁን በልዩ ልዩ ፈተና አዝናችኋል ይላል። እግዚአብሔር ያስፈልጋል ካለ፣ if necessary፣ አስፈላጊ ነው ሲል፣ በጌታ ምክር ያ ነገር በሕይወታችን እንዲያልፍ እሱ አስፈላጊ ነው ካለ፣ እምነታችሁ በጌታ ቀን ከብሮ ነጥሮ የወጣ ሆኖ እንዲታይ አሁን ቢያስፈልግ በልዩ ልዩ ፈተና አዝናችኋል። በልዩ ልዩ ፈተና ውስጥ ልታልፉ ትችላላችሁ። ይፈቅዳል እግዚአብሔር እንደዚህ? አዎ። ክፉ በማድረግ፣ መልካም በማድረግ እንኳን ምዕራፍ 2 ላይ ተመልከቱ እንደገና እንደዚህ ይላል። ኃጢአት አድርጋችሁ ስትጎሰሙ ብትታገሱ ምን ክብር አለበት? ቁጥር 20 እንደዚህ ይላል፣ ነገር ግን መልካም አድርጋችሁ መከራ ስትቀበሉ ብትታገሱ፣ በክፋት አይደለም፣ መልካም እያረጋችሁ በእውነት እየሄዳችሁ መከራ ስትቀበሉ ብትታገሱ ይህ ነገር በእግዚአብሔር ዘንድ ምስጋና ይገባዋል ይላል። ለምን? ጌታ ኢየሱስ ራሱ ምሳሌ ትቶላችሁ ያለፈው ይሄንን የህይወት ስርዓት እንድትኖሩት ነው። ምን ይላል ቁጥር 21 ላይ? የተጠራችሁለት ለዚህ ነውና፣ ሌቱ መልካም እያረጋችሁ መከራ በመቀበል የጌታችን የኢየሱስ ክርስቶስን ፈለግ መከተል፣ በዛ የሚሆነውን ምስጋና ማግኘት። ምክንያቱም እሱ ፍለጋው እንድትከተሉ ምሳሌ ትቶላችሁ ስለ እናንተ መከራ ተቀብሏልና ይላል። ይፈቅዳል እግዚአብሔር። አዎ፣ 3:17 ላይ ልውሰዳችሁ። እንዲህ ይላል፣ የእግዚአብሔር ፈቃድ እንዲህ ቢሆን ይላል። እንዴት ቢሆን? ክፉ ስለማድረግ ሳይሆን በጎ ስለማድረግ መከራ ብትቀበሉ ይሻላችኋል። የእግዚአብሔር ፈቃድ እንዲህ ቢሆን፣ እግዚአብሔር ሊፈቅድ ይችላል። ስለዚህ ፈቅዶ በመጣ ጊዜ surprise አትሁኑ። መምጣቱ ይምጣ። እሺ፣ ግን ምን ይመስላል? እዛው ቁጥር 12 ላይ ወደ ምንባባችን ስንመለስ መከራው ብርቱ ነው። Fiery trial ነው፣ በእሳት ነው ይላል። እምነታችሁን አያችሁ፣ እንደ እሳት ሊፈትናችሁ፣ እንደ እሳት ነው የሚፈትናችሁ። መጽሐፍ ቅዱስ የተጻፈበት የመጀመሪያ ቋንቋ ግሪኩ ጽርዑ ፕሮሲስ የሚል ቃል ነው የሚጠቀመው። ወርቅንና ብርን ከማንጠር ጋር የተያያዘ ቃል። ቃል በቃል በዋለበት አገባቡ በእሳት ማጋየት ማለትም ይሆናል። ለምሳሌ በራእይ መጽሐፍ ላይ የባቢሎን በእግዚአብሔር ፍርድ በእሳት ጋይታ መውደሟ የተጻፈው በፕሮሲስ ነው። አሁን እዚህ ግን የዋለው በተምሳሌታዊ አጠቃቀሙ ነው። Metaphorically ነው። በተምሳሌት ምንድን ነው የሚለን? እዚህ የምናየው በብርቱ መከራዎች የክርስቲያን ሕይወት ሲጣራ ማለት ነው። የማጣሪያ እሳት፣ refine የሚያደርግ ማለት ነው። ወርቁን ከማይረባው ነገር እየለየን አንጥሮ የሚያወጣው እሳት አይነት ማለት ነው። የመከራው እቶን የማንጠሪያ እሳት የሚል አንድ መዝሙር ታውቃላችሁ? የለም፣ የታተመ አይደለም። በክራር ነው የሚዘምረው መጋቢ ተስፋዬ። የመፈተኛ ፍም፣ የመመዘኛ እሳት ነበር በጀግኖች ዘንድ ባለፉት ጦረኞች፣ አርበኞች፣ ክርስቲያን አርበኞች ባለፉበት መንገድ የድል ባለቤቶች የማጣሪያ እሳት አለ ነው የሚለው ቅዱስ ጴጥሮስ በዚህ ቦታ። ምንጩስ ከየት ነው የሚመጣው? ብዙ ጊዜ፣ አብዛኛውን ጊዜ ከማያምኑ ሰዎች ነው የሚመጣው። እነሱ ከሚያደርሱት ስደትና እንግልት ነው የሚመጣው። ዓለም በክርስቲያኖች አኗኗር ግራ ስለሚጋባ መከራ ያሳያቸዋል። ክርስቲያኖች ደግሞ በዓለም ክፉ አድራጎት መልሰው ግራ ይጋባሉ። በሌላ መልኩ ስደቱ የሚነሳው በሃይማኖተኛ ሰዎች ሊሆን ይችላል። ጌታችን ኢየሱስን ያሳደደው ወገን ሃይማኖተኛ ወገን ነበረ እና ለደቀ መዛሙርቱም የነገራቸው ከዚህ አይነቱ ክፍል ስለሚመጣ ስደቱን ሁሉ ያካትታል። ዮሐንስ 16 ቁጥር 1 እና 2 ታስታውሳላችሁ። እንዳትሰናከሉ ይህንን ነግሬያችኋለሁ። Surprise እንዳትሆኑ ማለት ነው። እንዳትሰናከሉ፣ እንዳትደክማችሁ ተለይታችሁ እንዳትሄዱ። ለምን ከምኩራቦቻቸው ያወጧችኋል ይልና ከዚህ በላይ ደግሞ የሚገድላችሁ ሁሉ እግዚአብሔርን እንደሚያገለግል የሚመስልበት ጊዜ ይመጣል። ለምን ይህንንም የሚያደርጉት አብንና እኔን ስላላወቁ ነው አለ ጌታ ኢየሱስ። እኛ ደግሞ ክርስትናን ከዘመኑ ጋር fit የሚያደርግ ለማድረግ ፈለግን። ስደት የማያገኘው፣ ጥላቻ የማይመጣበት፣ እንደምንም ተስማምቶ መስሎ የሚሄድ ማለት ይሄ dilute ሆኖ ማለት ነው። ቀጠንጠን ብሎ የሚሄድ ለማድረግ አይሆንም። አንድ ነገር ልንገራችሁ ወንድሞቼና እህቶቼ ሆይ፣ እውነት ካለ ስደት አለ። ሁልጊዜ የስደቱ አይነት ነው የሚለያየው። ለእውነት እስከ ቆማችሁ ድረስ እውነትን የማይወድ ማንኛውም ሰው ይጠላችኋል። ዓለም ስራው ክፉ እንደሆነ ስለምገልጥበት ነው የሚጠላኝ ብሏል ኢየሱስ። ስደት ዞሮ ዞሮ በሰይጣንና በአጋንንት ኃይል ነው የሚቀነባበረው። ከዛ በአማኞች ላይ ይፈሳል። በውጤቱስ የህይወት መጥፋት ሊከሰት፣ መደብደብ ሊከሰት ይችላል። ሰቆቃ መቀበል፣ ከስራ መፈናቀል ሊመጣ ይችላል። እድገት መነፈግ ሊመጣ ይችላል። የደሞዝ ማሻሻያ ማጣት ሊመጣ ይችላል። አላም እሱ ደስ አይለኝም፣ እሷን አንወዳትም ሊባል ይችላል። እና እኛን ለማጥራት እግዚአብሔር መከራ ሊጠቀም ይችላል ለማለት ነው። ምክንያት የማንጠሪያ እሳት ነው፣ የመፈተኛ እሳት ነው አለ። ያን ጊዜ የዚህ ዓለም ግሳንግስና ድፍ ከሕይወታችን ይወገዳል። የማጣራቱ ሂደት የእምነታችንን እውነተኛነት ያረጋግጣል፣ ቅድም እንዳልነው። ስለዚህ መከራው ለጥቅማችን የሚደረግ ነው። ይሄ እውነት ከአስቸጋሪ ሁኔታዎቻችን ጀርባ የእግዚአብሔር መልካም ዓላማን እንድንረዳ የሚያደርገን ነው። ወንድሞቼና እህቶቼ፣ የክርስትናን ሙሉ ገጹን ነው ልንኖር የተጠራ ነው፣ ሽርፍራፊውን አይደለም። ጌታም እኛን የሚፈልገን ሽራፊያችንን አይደለም። በሁለንተና ነው ራሳችንን የሰጠነው። ያንን መንገድ እንድንኖር ጸጋ እንለምናለን እንጂ ክርስትናውን ልናሻሽለው አንችልም። Forgery ይሆናል ማለት ነው። It's there, out there. Forgery በየቦታው አለ።
እንዳይከብደን ተደርጎ ተመሳስሎ በአቅማችን የተሰፋና የተሰራ ማለት ነው። Forgery ነው አይደል የሚባለው? ይሄ ተመሳስሎ ሲሰራ forged ማለት ነው የምንለው በእንትን። ግን እግዚአብሔር ለዓላማ በሕይወታችን ውስጥ መከራን ጭምር ሊጠቀም ይችላል። ዮሴፍ ለወንድሞቹ የነገረውን ታስታውሳላችሁ። እናንተ ክፉ ነገር አሰባችሁብኝ አላቸው። መጨረሻ ላይ መጥተው ራሳቸው ሲናዘዙ ነው። አባታችን ከመሞቱ በፊት አስጠንቅቆ ነው ነግሮናል። ሄዳችሁ ተናዘዙ ንገሩት ብሎናል። ግን ምንድን ነው ያሉት? ክፉ ያረግብን ይሆናል፣ አሁን አባታችን ስለሞተ ማንንም አይፈራም፣ የሆነ ነገር ያረገናል ብለው ነው እነሱ የመጡት። አባታችን አናግሩት ብሎናል። ምንድን ነው የምታናግሩት? እንዲህ እንዲህ ያረግን በቃ ማረን ይቅር በለን ሲሉ ምን ሆናችኋል አለ። እናንተ ክፉ ነገር አሰባችሁብኝ፣ እግዚአብሔር ግን ዛሬ እንደሆነው ብዙ ሕዝብ እንዲድን ለማድረግ ለመልካም ለወጠው። ያን ሁሉ መንገላታት ሲናገሩት ይቀላል፣ ግን ዓመታት አልፎበታል። ይህንን ዮሴፍ እኔ አሁን ስናገረው እንደሚቀለው አይነት አይደለም። ወድቆ ተነስቶበታል። ሁሉን አጥቶበታል። ተሰዶበታል። እስር ቤት ገብቶበታል። ስሙ ጠፍቶበታል። ተዋርዶበታል። የመከራ ዶፍ በላዩ ላይ ተከምሎበታል። ከዛ ሁሉ አልፎ ወጥቶ ነው ይህን የሚናገረው። የገባኝ ቢኖር እግዚአብሔር ያንን ሁሉ ክፉ ለመልካም ለወጠው። ስለዚህ ወገኖች ሆይ፣ በአግባቡ ነው የምንኖረው መከራ በመጣ ጊዜ ስንል፣ ምክንያቱም የሚሆነው ነገር ምን ስላልሆነ ነው? እንግዳ ስላልሆነ ነው። የሚጠበቀው ነው የሆነው ብቻም አይደለም፣ የክርስቶስ መከራ እየተካፈልን ስለሆነ ነው። የክርስቶስን መከራ ነው እየተካፈልን ያለ ነው ይላል ቁጥር 13ን እዩ። ነገር ግን ክብሩ ሲገለጥ ደግሞ ሐሴት እያደረጋችሁ ደስ እንዲላችሁ በክርስቶስ መከራ በምትካፈሉት ልክ ደስ ይበላችሁ። መከራ ስትቀበሉ ምነው ባልተፈጠርኩ አትበሉ። መከራ ባደረሱባችሁም ላይ በቀል አታስቡም። ምክንያቱም መከራው በእናንተ ውስጥ እየሰራ ያለው ዓላማ አለና። ክብሩ ሲገለጥ ደግሞ ሐሴት እያደረጋችሁ ደስ እንዲላችሁ ማለት መጠን በሌለው ደስታ እንድትደሰቱ። መቼ? ክብሩ ሲገለጥ። አሁን በክርስቶስ መከራ በምትካፈሉበት ልክ ደስ ይበላችሁ። መከራ ማለት አንድ ክርስቲያን ሕይወት ውስጥ ሲያልፍ መልካም እያረገ፣ በኃጢአት ምክንያት መልካም እያረገ ባለበት ሕይወት መከራ ሲመጣ ምን ማለት ነው? የክርስቶስን መከራ እየተካፈላችሁ ነው። Partaking your own share of his suffering ማለት ነው። የእሱን የመከራ ተካፋዮች። በመከራ የሚያልፍ ክርስቲያን ምላሹ ደስ መሰኘት ነው። ከዚህ የተነሳ ደስ ይበላችሁ እና ተካፈሉ። እነዚህ ቃላት መከራው ደስታው የሚመጣው መከራውን ስትካፈሉ ነው። መከራውን መካፈል ከክርስቶስ ጋር የመሆን ጥሪ ሆነ። እንግዲህ ወንድሞቼና እህቶቼ፣ ጳውሎስ ለፊልጵስዩስ አማኞች በላከው መልእክትም የሚያልፉበትን መከራ ከነገራቸው በኋላ ይህ ስለ ክርስቶስ ተሰጥቷችኋልና ይላል። ምኑ? መከራው። ያው ፊልጵስዩስ 1:29 ማንበቤ ነው። ስለ እርሱ መከራ ደግሞ ልትቀበሉ እንጂ በእርሱ ልታምኑ ብቻ አይደለም። ሮሜ 8ም ይሄን ይናገራል። አሁን እኛ በድንኳን ያለን ከብዶን የምንቃትተው ለምንድን ነው? የክብሩ ተካፋዮች ለመሆን የመከራው ተካፋዮች ስለምንሆን ነው። እና ይሄ አንደኛው ገጹ ይሄው ነው ክርስትና። እንግዲህ ራሱ ጌታ ያለው እኮ ነው። በዓለም ሳላችሁ መከራ አለባችሁ፣ ነገር ግን አይዟችሁ እኔ ዓለምን አሸንፌዋለሁ። Conquer የተደረገ የተሸነፈ ነው ማለት እስከ መጨረሻው ድል አያረጋችሁም፣ ግን ይጎንጣችኋል፣ ይጎነትላችኋል፣ ይነካችኋል፣ ያቆስላችኋል፣ በዚህና በዛ ያሳዝናችኋል፣ ቢያስፈልግ በልዩ ልዩ ፈተና አዝናችኋል። ግን አያጠፋችሁም፣ ድል አያረጋችሁም። ድል የምትነሱት እናንተ ናችሁ። ለምን? ድል የነሳው የእናንተ ነውና ነው። በመከራ ስታልፉ ደስ እንዲላችሁ ተካፋዮች መሆናችሁን አስቡ። የእርሱ ተካፋዮች ለመሆን ከእርሱ ጋር አንድ ሆነናል። ስለዚህ እኛ የክርስቶስ የክብር ተካፋዮች ብቻ ሳንሆን የመከራውም ተካፋዮች ሆነን። ቅዱስ ጳውሎስ በቆላስይስ መልእክት ምዕራፍ 1 ከቁጥር 24 ጀምሮ የሚናገረውን ታስታውሳላችሁ አደለ? አሁን በመከራዬ ስለ እናንተ ደስ ይለኛል፣ ስለ አካሉ ማለትም ስለ ቤተ ክርስቲያን በክርስቶስ መከራ የጎደለውን እሞላለሁ የሚል ቃል አለ። እሱን ቃል በመጀመሪያ ያነበብኩበት ቀን፣ አንዳንድ ቀን እንግዲህ መጀመሪያ አንዳንድ ቃላት ስናነብ የሚሰጠን ነገር አለ አይደለም? የሚያዘልለን አለ፣ የሚያስደስተን አለ፣ የሚያስፈነድቀን አለ፣ የሚያስለቅሰን አለ። እንደሱ ነው። የተለያየ ምላሽ ይሰጣል ውስጣችን። እሱን ያነበብኩ ቀን ክች ብዬ ቀረሁ፣ ደንግጬ ማለት ነው። ምን ማለቱ እንደሆነ ራሱ ሊገባኝ አልቻለም። በክርስቶስ መከራ የጎደለውን እሞላለሁ ይላል። ማን ሆኖ ነው እሱ ከክርስቶስ መከራ የጎደለውን የሚሞላው? ምንስ የጎደለ አለ ከሱ መከራ? ጳውሎስ ይሄ ሳይገባው የቀረ ሰው ሆኖ አይደለም። መከራው በክርስቶስ ስለኛ የከፈለው የቤዛዊ የኃጢአት ስርየት መስዋዕት ለመሆን atoning sacrifice የሆነበት መከራ ላይ የጎደለ የለም። ጨርሷል፣ ተፈጸመ ብሏል። አንዴ በእርሱ በቀረበ መስዋዕትነት እንሄዳለን ነው። ታዲያ ምን እያለን ነው? አንድም ጳውሎስ የእርሱ የመከራው ተካፋይ መሆኑን እየነገረን ነው። ክርስቶስ በአካሉ በቤተ ክርስቲያን በኩል መከራ፣ የ eschatological የዘመን ፍጻሜ መከራን እየተካፈለ ነው። ብቻም ሳይሆን ደግሞ ሁለተኛው ገጽታው ተልእኳዊ ነው፣ missional ነው። ክርስቶስ የሞተው ለአካሉ ነው፣ ለቤተ ክርስቲያን ነው። ምንም አይነት የፊት መጨማደድ እንዲህና እንዲያ እንዳይኖርባት ስለ እሷ ራሱን አንድ ጊዜ አሳልፎ ሰጥቷል፣ ደሙን አፍስሶላታል። ግን ያቺ ቤተ ክርስቲያን መስቀሉ ላይ ስብስብ ብላ ዕለት ሁሉ አልነበረችም። ባለፉት ዘመናት ሁሉ ምን እያለች ነው? እየተሰበሰበች ነው። ከወገን፣ ከነገድ፣ ከቋንቋ ሁሉ እየተጠራች ነው። ይሄን የሚያደርጉትስ የወንጌል መልእክተኞቹ ናቸው። የወንጌል መልእክተኞቹ ሲሄዱ ምን እያሉ ነው? መከራ እየተቀበሉ ነው። መከራ ሲቀበሉ የእሱን መከራ እየሞሉ። የዛ ተካፋዮች ነን ወይ? የመከራው ተካፋዮች ከሆንን ደስ ይበለን። የክብሩ ተካፋይ ለመሆን የመከራ ተካፋይ ተደርገናል። ስለዚህ መከራ እየጨመረ ሲመጣ በጌታ ደስ መሰኘታችን እየጨመረ ይመጣል ነው የሚለው። የሚገርም ነገር እኮ ነው። መከራው ሲጨምር ነው ምን የሚሆነው? ደስታው የሚጨምረው። ምክንያቱም ተመልከቱ የሚለው እንደዚህ ነዋ። ክብሩ ሲገለጥ ሐሴት እያደረጋችሁ ደስ እንዲላችሁ ማለት so that ይሄ እንዲሆን ማለት ነው እኮ። ይሄ ነገር እንዲሆን በክርስቶስ መከራ በምትካፈሉበት ልክ ደስ ይበላችሁ። The more መከራው ሲጨምር የበለጠ በዛ ልክ ደስ ይበላችሁ። ለምን? ሲገለጥ በዛ ሐሴት መጠን ነው የምትደሰቱት። The word of God። ይሄ የማይሻር የእግዚአብሔር ቃል ነው። መከራን መካፈል ከክርስቶስ ጋር አንድ መሆን የሆነው ነው። ስለዚህ ወንድሞቼና እህቶቼ ሆይ፣ እንደዚህ ያደረጉ አባቶች የሰበኩትን ወንጌል ነው ዛሬ እኔና እናንተ የምንሰብከው፣ የምንኖረው። እነሱ ያመኑለትን ጌታ፣ ያመኑትን ጌታ ነው የምናምነው። የተከተሉትን ጌታ ነው የምንከተለው። አይሁድ ገማልያል ያቀረበውን ሐሳብ ሰምተው ያሉት ትዝ ይላችኋል። ሐዋርያት ሥራ ምዕራፍ 5 ቁጥር 40 ላይ አለ። ሰሙት ይላል። እነዛ ሰንሃድሪን ሸንጎ ውስጥ ያሉት ሰሙት። ሐዋርያትንም ወደ እነርሱ ጠሩ። ሰሙትና ግን ሰምተው ተዉ። እነዚህን ሰዎች ከእግዚአብሔር ከሆነ ይቀጥላሉ፣ ካልሆነ ይጠፋሉ። ምን አጨቃጨቃችሁ ሲል እኮ ነው። ሰሙት ይልና በሉ ሂዱ አሉ አይልም። ሰምተውት እነሱን ጠሩ። ወደ እነርሱ ጠርተው ገረፏቸው። በል አሁን አገላብጠህ ጥበስልኝ ብሎ ጠብጥበው ሲሏቸው፣ ከዛስ ገረፏቸውና በኢየሱስ ስም እንዳይናገሩ አዘው፣ እንዳትናገሩ ብለው አዘው ፈቷቸው። ከዛ እነርሱም ሾከክ ብለው ወጡ ይላል አይልም። እንዲህ ነው የሚለው፣ እነርሱም ስለ ስሙ ይናቁ ዘንድ የተገባቸው ሆነው ስለተቆጠሩ ከሸንጎ ፊት ደስ እያላቸው ወጡ ይላል። ምን ስለሆነ? ስለሸለሟቸው አይደለም ደስ እያላቸው ወጡት። ለጌታ ስም ለመናቅ የተገቡ ስለሆኑ፣ በስሙ ይናቁ ዘንድ ለዚህ ለመናቅ በስምህ አበቃህን እያሉ፣ እኔ አሁንማ ሆኜ ነው በአንተ ስም ለመናቅ። እንዲህ እኮ የሚነግረን የለም። በስሙ ሁሉ ትወጣለህ፣ እዛ ጋ ያለውን ትወስዳለህ፣ ይህን ታደርጋለህ፣ ከፍ ትላለህ፣ ታሸማቃች ነው የሚሉ ነው። በስሙ ሲንቁህ ጌታ ሆይ በአንተ ስም ለመናቅ በቃው፣ እንዴት ይሰድቡናል፣ እንዴት ይጽፉብናል፣ እንዴት post ያደርጉብናል ምናምን ነው የሚሉት። አሁን አንዳንዴ ይገርመኛል። ሌላ ዓለም ሁሉ ያለው ነገር ይመስለኛል። ክርስቲያኖች ለምን ተዘለፍን ብለው በምላሹ ሲያብዱ በየ social media ው እንዴት ይናገሩናል፣ እንዴት ይሰድቡናል ይላል። ይንቁሃል። ከናቁስ በስሙ ከሆነ ደስ ይበልህ። ስለ ስሙ የተናቅክ ሆነህ ስለተቆጠርህ ለጌታ ክብርን ስጥ ነው። ክብር ለእግዚአብሔር ይሁን። ደስ እያላቸው ከሸንጎ ወጡ። ከዛስ በመቅደስ በቤታቸው ዕለት ዕለት ስለ ኢየሱስ እሱም ክርስቶስ እንደሆነ ማስተማርም መስበክም ግን ምን አይሉም፣ አይተውም። እዚህ መደብደብ ውስጥ ጴጥሮስ አልነበረም? ጴጥሮስ አይደለም አንዱ የተደበደበው? ደብድበው እኮ እዚህ ያስወጡት አንዱ እሱ ነው። ዮሐንስ እሱን ነው እኮ ቀጥቅጠው ያወጧቸው። በአንድ ወቅት ጴጥሮስ ራሱ መከራ ኢየሱስ መቀበል የለበትም ብሎ ሲገበዝ አታስታውሱ? ታዲያ ተቃርኖ አይሆን አይመስልም? መከራ አይደርስብህም ብሎ የነበረው ሰው ተደብድቦ ሲወጣ ደስ ብሎት ሄደ። ገባው። የመከራ ተካፋይነት ክብርን እየተለማመደ አሁን ደግሞ ለሌሎች ክርስቲያኖች እንዲኖሩበት አስተማረ። እኔ ራሴ ለእናንተ የማካፍለው እሱ ያስተማረውን አይደለም። ክርስቶስ ሲመለስ የምናገኘው ደስታ በክርስቶስ ምክንያት በምንካፈለው መከራ ልክ ይሆናል። በዚህ ምንባብ መሰረት ማለት ነው። በዚህ ምንባብ መሰረት። ስለዚህ በመከራችን ክርስቶስ ክብር እንዲወስድ መፍቀድ ነው የኛ ጥሪ። ቁጥር 14ን ይሁ። ስለ ክርስቶስ ስም ብትነቀፉ የክብር መንፈስ የእግዚአብሔር መንፈስ በእናንተ ላይ ያርፋልና ብፁዓን ናችሁ። Wait a minute. ቆይ ቆይ ቆይ። የክብር መንፈስ የእግዚአብሔር መንፈስ እንዴት ነው በእኛ ላይ የሚያርፈው? በዚህ ምንባብ መሰረት የክብር መንፈስ የእግዚአብሔር መንፈስ ያ የጸጋ መንፈስ ያ ቅዱስ መንፈስ ያ የእርሱ መንፈስ የጌታ ኢየሱስ መንፈስ የተባለው መንፈስ የእግዚአብሔር መንፈስ እልካለሁ ያለው አፈሰሰው የተባለው ያ ቅዱስ መንፈስ ያርፋል እናንተ ላይ። መቼ? ስትናደዱ፣ ስትቆጡ አይደለም። ስለ ስሙ ስትነቀፉ ያን ጊዜ የክብር መንፈስ ያርፋል። ንቀዋችኋል፣ አጣጥለዋችኋል፣ አበሻቅጠዋችኋል። ነገር ግን ታላቁ የክብር መንፈስ በእናንተ ላይ ያርፋል ይላል። ሰው ጢቅ ብሎባችኋል፣ ግን ሰማይ የክብር መንፈስ ያፈስባችኋል እና ብፁዓን ናችሁ፣ ምስጉን ናችሁ፣ ደስተኛ ናችሁ። Blessed ማለት ነው እኮ። You are blessed። ምን ስትሆኑ? ስትነቀፉና የጌታ መንፈስ በእናንተ ላይ ሲያርፍ። ጌታ ይባርክህ አለው አንዱን ወንድም። አንዱ ተባርኬያለሁ አለው። አዎ ተባርከሃል። ያው በቃ መባረኩን ደግሞ ይቀጥል ጌታ እንዳለው ተባርከናል። ጌታ ይባርክህ የሚለውን የማይቀር ተባርከናል። ተባርካችኋል። መቼ? ብሩካን ናችሁ፣ ብፁዓን ናችሁ። መቼ? የእግዚአብሔር መንፈስ ያርፍባችኋል። ምን ሲሆን? ስለ ስሙ ስትነቀፉ። ይሄን ሁሉ እኮ ተዘግቶ እኮ ተቀምጧል እኮ አሁን የለ፣ ይሄ እኮ የለም እኮ አይሰማም ታመት ዓመት። ግን ይሄው ነው በቃ ክርስትና መልኩ ገጹ ይሄው ነው። ያ ማለት እንጠላለን፣ እንዋረዳለን፣ በቃላት ጅራፍ እንገረፋለን፣ በንግግር ሊያበሻቅጡን ይችላሉ፣ እንንቋሸሻለን፣ verbally abuse እንደረጋለን፣ እንታማለን፣ slander እንደረጋለን፣ ስማችን ይጠፋል፣ ክብራችን ይጎድፋል፣ እንሰደዳለን፣ ማላገጫ ያረጉናል፣ ያንጓጥጡናል። And yet ለምን ተናገሩን ብለን ግን አንገለገልም። ማለት አንገለገልም፣ መገልገል ይባላል አይደለ? ያዙ ልቀቁኝ የሚባለው መገልገል እና እንደሱ አንልም። ምን እንሆናለን? ደስ ይለናል። ስለ ስሙ የተናቅ ብንሆን ደስ የክብር ጌታ የክብር መንፈስ የጸጋው መንፈስ ያኔ በእኛ ያርፋል። እና አንዳንዱ ሰው መንፈስ የራቀው ከውካዋ ለምን ሆነ ለሚለው ጥያቄ ይሄ እንትን መልስ ይሰጣል። የመከራ ተካፋይነትን እውነት አያውቀውም። እና እንዲያውም የሚገርመው ነቀፌታው በዚህ ምንባብ ሰዋሰዋዊ የግሱን ሁኔታ ልንገራችሁ። Imperfective ስለሆነ ያለማቋረጥ የሚደረግ ነው። የሆነ ጊዜ ደርሶ አይዟችሁ ጋብ ቢል እንኳን ተመልሶ መምጣቱ አይቀርም። በዚህ ሕይወት እስካለን፣ ለክርስቶስ እውነተኛ መንገድ እስከኖርን ድረስ ነቀፋው አይቀርልንም። ወንድሞች ሆይ፣ ይሄ it's በቃ ይሄ አይቀር፣ ይሄ ያለ የማይለወጥ ነገር ነው። በዘዴ ልናስቀረው አንችልም። ስራዬ ብለን መከራን ጎትትም፣ ግን በሆነ ዘዴና ቴክኒክ ልናስቀረው ግን አንችልም። አንድ ነገር ግን ልብ እናድርግ። መከራችን የእግዚአብሔር ክብር በእኛ ላይ እንዳለ የሚመሰክር ትልቅ ምልክት ነው። ይህ ነገር ለእነሱ የጥፋት ለእናንተ ግን የመዳናችሁ ምልክት ነው። መከራ ሲመጣስ አይደለም የተነሳ ነው። መከራ ሲመጣ ምን እናርጋል? በአግባቡ እንኑር። ይሄው ነው በቃ፣ በአግባቡ መኖር አለብን። በሚጠበቀው ክርስቲያናዊ እውነት አኗኗር ጠባይ መመላለስ መቀጠል ነው ያለብን። ክርስትናን dilute ሊያደርጉ ባለፉት 2000 ዓመታት በተለያየ መንገድ ሞክረናል፣ እዚህና እዛ። የኢየሱስን የደቀ መዝሙራዊ የጥሪ ትምህርቷን በሆነች መንገድ እያሻሻልን ማለት ነው። እና አንዳንዴ የምናሻሽላት በምንድን ነው? በጣም academic ልናደርገው እንሞክራለን። ነገሩ አንድ ምሳሌ ልንገራችሁ። አሁን ኢየሱስ እንዲህ አለ። ለምሳሌ ባለጠጋ ወደ እግዚአብሔር መንግሥት ከሚገባ ይልቅ ግመል በመርፌ ቀዳዳ ቢሾልክ ይቀላል አለና ይህን ተምሳሌት ተጠቀመ አይደለም? Okay። ምን ማለቱ ነው ብሎ መጠየቅ አግባብ ያለው ነው። ጌታ ኢየሱስ ይህን ምን ማለቱ ነው እንዲህ ሲል ብለን ሁላችንም እንጠይቃለን። አይቀርም ይሄ ጥያቄ መጠየቁ። ግን በሆነ ወቅት አንድ ሰውዬ ምን የሚል ነገር ፈለሰፈ መሰላችሁ? ፈለሰፈ ምለው ስለሌለ ነው፣ ምንም ያን አይነት የሚያሳይ ማረጃ ስለሌለ። በኢየሩሳሌም ዙሪያ በነበረው ቅጥር ላይ አነስ ያሉ ትንንሽ መስኮት ቀዳዳዎች አሉ አለ። እና እነዚህ ኮንትሮባንድ ነገር smuggle የሚያደርጉ አሉ። እነሱ ሲነግዱ ግመሎቻቸውን ዕቃ አስጭነው ያመጡና በበር ሳይሆን በነዛ ቀዳዳዎች አሾልከው በጭንቅ ያስገቧቸዋል፣ አሰልጥነዋቸዋል። እነዛ ቀዳዳዎች የመርፌ ቀዳዳ ነው የሚባሉት፣ እሱን ማለቱ ነው ኢየሱስ ብሎ አንድ የወበራ ሰው አንድ ያስተማረ። ይሄንን ይዘው ብዙ ሰዎች ተከተሉት ማለት ነው። ምን ለማድረግ ነው? ትንሽ ቀለል ቢደረግ። ያው ኢየሱስ እኮ ባለጠጋ አይድንም አላለም። እንደሱ አይደለም እኮ ነገሩ። ግን ጭንቅ ይሆናል ነው። ባለጠግነት ብዙ ጊዜ በአግባቡ ካልኖሩት፣ ምክንያቱም የባለጠግነት ምንጩ ሰጪው እግዚአብሔር ራሱ ነው። አያችሁ፣ ለምን ሰጠ? የሚሰጠን እኮ እግዚአብሔር ነው። ነገር ግን የተሰጠን ለምን እንደሆነና እንዴት እንደምንጠቀምበት በየት በኩል መዋል እንዳይገባው እስካላወቅን ድረስ ታላቅ ወጥመድ ሆኖ ጭጭ ያደርጋል ብዙዎችን። የባለጠግነት መታለል ያዘው ይል የለ እንደ ከነዛ ከሶስቱ ዘሮች አንደኛው ከበቀለ በኋላ ምንድን ነው የሆነው? አነቀው ይላል። በቃ አነቀው ማለት እዚህ ሲል አድርጎ ጣለው ወደዛ፣ አላፈራም ይላል። የትም ቦታ ኢየሱስ በስቃይ ራሳቸውን ወጉ ይላል እንደ ቅዱስ ጴጥሮስ። እኔ አሁን ስለሱ ስላልሆነ ርዕሴ ይብቃኝ። ማን ነው ቅዱስ ጳውሎስ ያለው? አንደኛ ጢሞቴዎስ 6 ማለት ነው። ግን ምን ለማድረግ ነው? ቀጠንጠን ማድረግ አይደለም መፍትሄው፣ በሱ መልክ አይደለም። እውነቱን አውቆ በእግዚአብሔር ጸጋ ለመኖር እንድንችል እግዚአብሔር እንዲረዳን መማፀን። ደግሞ እነሱን ካስቻላቸው እኛን ያስችለናል። እስከ ዛሬም ደግሞ ስላስቻለን የዘለቅነው። የክብር መንፈስ በእናንተ ላይ ይሆናል። በአግባቡ መኖር አለብን። ሁለተኛው መከራ ሲመጣ መከራ የምንቀበለው በጽድቅ መሆኑን መረዳት አለብን። ቁጥር 15 እና 16 እንዲህ ይላል፣ በክርስቲያን ማን ነው ከእናንተ ማንም ነፍሰ ገዳይ ወይም ሌባ ወይም ክፉ አድራጊ እንደሚሆን ወይም በሌሎች ጉዳይ እንደሚገባ ሆኖ መከራ አይቀበል። አሁን መከራ ይቀበል ደግሞ ሲባል እንደዚህ ሆኖ አይደለም። ክርስቲያን እንደሚሆን ግን መከራ ቢቀበል ስለዚህ ስም እግዚአብሔርን ያመስግን እንጂ አይፈር። በአማኝ ሕይወት መከራ አይቀሬ ነው ስንል ስጥ እንደበላ ዶሮ ማንም ይቀጥቅጣችሁ ማለት አይደለም።
ወይም ሊጥ እንደሰረቀች ውሻ በፍልጥ እንደሱ ማለት አይደለም። ምን እንዳይል እንደ ሌባ ሆኖ አይቀበል። ሲሰርቅ መከራ አይቀበል ማለት ነው። በክፉ አድራጊነት አይሁን። ምን እያለን ነው? ማንኛውም ክርስቲያን መከራ የሚቀበለው በኃጢአት መዘዝ አይሁን ማለት ነው። ኃጢአት አመፃ ነው፣ መዘዝ ይከተለዋል አይደል እንዴ? ኃጢአት አመፅ ነው፣ የሚከተለው አለ፣ consequence አለው። የትኛውም በደል ውጤት አለው። ሰው የዘራውን ማጨዱ አይቀርም። ማንም የሚያጭደው ደግሞ የዘሩን አይነት ነው። እንክርዳድ የዘራ እንክርዳድ ያጭዳል። ባቄላ የዘራ ባቄላ ያጭዳል። ስንዴ ዘርቶ ገብስ የሚያጭድ የለም። ስለዚህ አይነቱን ነው የሚያጭደው። የዘራውን ያጭዳል። ደግሞ ማንም ሲዘራ በዘራው መጠን አይደለም የሚሰበስበው። አይደለም። 1 ኪሎ ከዘራ በርከት አድርጎ ያጭዳል። አይደለም፣ ያፈራልና ማለት ነው። እና እንደሱ ነው፣ የዘራው ነው የሚታጨደው። አረም ደግሞ ቶሎ ነው የሚደርሰው። ክፉ ክፉ እንክርዳዱ ምናምን ቶሎ በለጥ ብልና ያጭዳል። ነፋስ የሚዘራ አውሎ ነፋስ ያጭዳል ይላል እኮ መጽሐፍ። እና እቅጯን ያችን እንትኗን ሳይሆን በርከት አድርጎ ያው consequence አለው ለማለት ነው። ከኤደን ገነት መተላለፍ ጀምሮ ኃጢአት ፍሬውን ሲያመርት ነው የኖረው፣ እስከ ዛሬ ዘልቋል። እና ከዚህ ታዲያ ምንድን ነው በመከራ እንትን ውስጥ ያነሳ ነው ያልን እንደሆነ መከራ ሁለት አይነት ነው ማለት ነው። አንደኛው ስለ ጽድቅ በመኖር የሚመጣ ሲሆን ሁለተኛው በኃጢአት ጦስ የሚመጣ ነው። እዚህ ጋር እንዳየነው የኃጢአት ቅጣት መዘዝ ሆኖ ማለት ነው። ስለ እናንተ በዚህ መልክ አይደለም መከራ የምትቀበሉት። ክርስቲያን መከራ የሚቀበለው በኃጢአት መዘዝ ተከትሎ በሚመጣ አይደለም። ከእናንተ ማንም ነፍሰ ገዳይ ወይም ሌባ ወይም ክፉ አድራጊ እንደሚሆን ወይም በሌሎች ጉዳይ እንደሚገባ ሆኖ መከራ አይቀበል። ነፍሰ ገዳይ ሆኖ መከራ አይቀበል። ሌባ፣ ክፉ አድራጊ፣ ክፉ አድራጊ ጥቅል ነው። Evil doer፣ የትኛውንም አይነት ክፉ የሚያደርግ ማለት አይነት አይሁን። በሰው ነገር ጣልቃ የሚገባ የሚል ደግሞ አለ። Busybody ሆኖ በሌሎች ሰዎች ጉዳይ እየሄደ ጥልቅ የሚል። በጣም ረጅም ቃል ነው ራሱ መጀመሪያ የተጻፈበት ቋንቋ አሎትሬፒስኮፖስ የሚል ቃል ነው። መጥፎ actor ተብሎ ሊተረጎም ይችላል። የራሱ ባልሆነ ጉዳይ ውስጥ ጥልቅ የሚል የእርጎ ዝንብ። ያው ሌባን ታውቃላችሁ ብዬ ነው የሌባን ያልተረጎም እንትን ያላልኩት። በቃ እንደሱ አይነት በሰው matter ኦች ላይ ጥልቅ እያለ እየገባ አንዳንዴ agitator፣ ሌሎቹ ሁሉ የሚያጋጭ አይነት ቀንጠሌባ አይነት ሰው ማለት ነው። በጥባጭ፣ በራሱ ባልሆነ ጉዳይ ገብቶ የሚፈተፍት ውሳኔ ሰጪና ፈራጅ ሰው እንደሱ ሆኖ አይደለም። እሰው ጉዳይ ገብተህ አገጭን ሲነቅልህ ማለት አይደለም። በእሱ አይነት መከራ ወይን ጌታ መከራ አይደለ፣ እሱ አይሁን፣ በእንደሱ አይነት አይሁን። ክርስቲያን ነኝ የሚል አንድ ሰው እነዚህን ሲያደርግ ቢታይ የክርስቶስ ጠላቶች እንዲያውም ክርስቶስንና ቤተ ክርስቲያንን እንዲነቅፉ በር ይከፍታል። እሱ ብሎ ደግሞ ክርስቲያን፣ እሷ ብሎ ደግሞ እኮ ይዘምርልኛል። ደግሞ አያፍርም። እዛ መድረክ ላይ እኮ ሲወዛወዝ እንደኔ ሊያስብለው ይችላል። ያስነቅፋል። መከራ ስንቀበል እንደሱ አይሁን። ነገር ግን ምን ይላል ቁጥር 16? ክርስቲያን እንደሚሆን በአማኝነቱ፣ አማኝ በመሆኑ፣ የእውነት ተከታይ በመሆኑ፣ የጽድቅ አገልጋይ በመሆኑ በዚህ ሁኔታ ግን መከራ ቢቀበል ስለዚህ ስም አይፈር፣ እግዚአብሔርን ያመስግን እንጂ አይፈር፣ እግዚአብሔርን ያክብር እንጂ በመከራ ማፈር የለበትም ነው። ዓለም የኛ መከራ መቀበል አሳፋሪ አድርጎ ሊቆጥረው ይችላል። እዩዋቸው እነዚህን ሞኞች ሊል ይችላል። አርፎ ትቶ መቀመጥ እንደኛ መምሰል ሲገባው መከራ ይቀበላል ሊል ይችላል። በእግዚአብሔር ፊት ግን የከበረ ነው። እንግዲያው በእኛም ዓይን የከበረ ሆኖ መቆጠር አለበት። ስለዚህ ስም አይፈር። ክርስቲያን በመሆኑ ለሚቀበለው መከራ አይፈር። ክርስቲያን መከራ የሚቀበለው ስለ ጽድቅ መሆን አለበት ማለት ነው። ያም ማለት ምንም አይነት በደለኝነት በሌለበት ሁኔታ፣ innocence ማለት ነው። Just because of your innocence, Christian innocence ላይ የሚመጣ ማለት ነው። ለእውነት ባለው አቋም፣ ስለያዛችሁት የጽድቅ አቋም።
በምክራቸውም ያልተባበረ አንድ ሰው ነበር የሚል እንደሚለው አይነት ማለት ብዙ ሆኖ በሆነ ነገር ላይ ሆ ብሎ ሲስማማ እውነት እንዳልሆነ ግን ካወቃችሁ no ስትሉ ማለት ነው። አንዳንዴ ክርስቲያን ነኝ በሚሉ ሰዎች እንኳን መካከል የተወሰነው የሚባለው ነገር ሰዎች የተስማሙበት ነገር ልክ እንዳልሆነ ስታውቁ ያን ጊዜ ለጊዜው አንገት ደፍታችሁ ተሸማቃችሁ ወጣችሁ ሊመስል ይችላል። ግን የንጋት ፀሐይ ይወጣል። ሁልጊዜም ቢሆን ቀን አለ። ይሄን አንድ ነገር ልንገራችሁ፣ እግዚአብሔር በቀኑ ሁሉንም ወደ ብርሃን ያወጣዋል። ይሄ የነበረ ያለ የሚቀጥል ነው። መከራ የምንቀበለው በስሙ በምናደርገው መልካም ነገር ብቻ ነው። እኛ ክርስቲያኖች መከራን ለማራቅ ብለን ክርስትናን አንደብቅም። አንዱ እንዲህ አላሉ፣ ጸልዩልኝ፣ የሚሄድበት ቦታ በጣም አስቸጋሪ ነው፣ መምህር ነው፣ ቅያሬ እኮ ተሰጥቶት ወስደውት፣ ጸልዩልኝ በቃ ይታወቃል፣ አካባቢ በጣም ወንጌል ተቃውሞ ያለበት ቦታ ነው። አልሄድም እንዳይል እንጀራውን ሊያጣ ነው። ያው ተነስቶ ሄደ። ጸልየው ባርከው ሸኙት። እና ሩቅ ስለሆነ ደግሞ በእግርና በበቅሎ የሚካሄድበት ነው። ክረምት ለረፍት መጣ። መሀል ላይ ራሱ በሴሚስተር ዝግ አልመጣም። እና ጸሎት ቤት አዩት፣ ደስ አላቸው። እና የሚመሰክረው ይኖራል፣ ሰላምታ ሚስጥ ብለው አወጡት። ጌታ ይባርክ፣ ደህና ናችሁ ወይ? እንዴት ናችሁ? እግዚአብሔር ይባርካችሁ፣ ጸሎታችሁም ተሰምቷል። እዛ ሄጄ ከርሜ በሰላም ነው የመጣሁት። አንድ ሰው እንኳን ክርስቲያን መሆኔን አላወቀም አለ። እና መከራን ክርስትናን በመደበቅ መከራን ማምለጥ እንደሱ አይነት አይደለም። ማለት ክፉ ማድረግም እንኳን ባይሆን ማለት ነው። ደግሞ በመጨጭ ብለን ለማምለጥ እንደሱ አይደለም። መከራ ሲመጣ እሱ ወንድሞቼ ምን እናድርግ? አንደኛ የሚሆነው የሚጠበቀው ስለሆነ በተገቢው መንገድ እንመላለስ። ሁለተኛው መከራ መቀበል ያለብን በጽድቅ ምክንያት ብቻ መሆኑን እንወቅ። ሶስተኛውና የመጨረሻው በእግዚአብሔር ፈቃድ ውስጥ እንቀጥል። ቁጥር 17 እስከ 19 እንደሱ ነው። መከራ በምንቀበል ጊዜ ማስታወስ ያለብን ሌላው ጉዳይ የትኛውም ነገር የሚከናወነው በመለኮታዊ ፈቃድ፣ ፕሮግራም፣ ስርዓት መሰረት መሆኑ ነው። እኛም እንደሱ ልጆች በዛ ፈቃድና ፕሮግራም ውስጥ ማለፍ አለብን። እኛ አንለውጠውም። እሱ ያቀደው አለ፣ የዘረጋው ስርዓቱን እሱ ነው። ምን ማለት ነው? እንዴት ነው? ቁጥር 17 የእግዚአብሔር ፍርድ ቅደም ተከተላዊ ስርዓት አለው። እንዲህ ይላል፣ ፍርድ ከእግዚአብሔር ቤት ተነስቶ የሚጀመርበት ጊዜ ደርሷልና። አሁን ይህንን በቃ ተውት፣ እንገስጽ እስቲ እንዳይመጣ አንዴ ምን በነጎድጓድ ምን አናስቆመው። አይሆንም፣ አይ እርዳኝ አስመልጠኝ እንጂ ፕሮግራሙ የወጣው ከሰማይ ነው። በቃ ፍርድ ከእግዚአብሔር ቤት ተነስቶ የሚጀመርበት ጊዜ ደርሷልና። It's pending, it is about to begin, it is an advent of suffering in the house of God. አታስቀሩትም ነው የሚለን። እንዲያውም ምን ይላል? አስቀድሞ በእኛ የሚጀመር ከሆነ እኮ ይላል። የሚጀመረው ከማን ነው ይላል? ከኛ። ፍርድ አይቀሬ ነው። የሚጀምረው ከእግዚአብሔር ቤት ነው። ቅደም ተከተላዊ በሆነው order የሚጀምረው መጀመሪያ ከኛ ነው። የእግዚአብሔር ቤት ሲል የቤተ ክርስቲያንን ቤተሰባዊ ገጽታ ማመልከቱ ነው። የእግዚአብሔር ፍርድ በመጣ ጊዜ በቤተ መቅደሱ ላይ የሆነው ትዝ ይላችኋል። በኢየሩሳሌም ቤተ መቅደስ ማንም ቀና ብሎ የማያየው ያ ቤት ፍርድ በሆነ ቀን ግን አሕዛብ ናቸው መጥተው ድምጥማጡን ያጠፉት። ሲለየው ተራ ቤት ሆነ። አቃጥለውት፣ አፍርሰውት፣ ረግጠውት፣ መሰዊያቸውን አቁመው የእግዚአብሔርን መሰዊያ አፍርሰው ነዋየ ቅድሳቱን ማርከው ዘርፈው አልወሰዱም፣ አላቃጠሉትም። የናቡከደነጾር ጭፍሮች አልሸለሉበትም፣ አልቀለዱበትም። ካህናቱ እንኳን ለማገልገል ስሙን ለመጥራት ለመቆም የማይችሉበት የእግዚአብሔር የክብር ብርሃንና አምድ የወረደበትን ቤት በፍርድ ቀን ከልካይ የለም፣ እጁን ተው የሚለው የለም።
የእግዚአብሔር ቤት ፍርድ ይጀምራል አለ። ያ መቅደስ ፈረሰ። ቀድሞ በባቢሎናውያን በኋላም በሮማውያን። የማይነካ ሰው እንዲሁ የለም። አይነቱና ዓላማው ነው የሚለያየው። የማጥሪያው እሳት ፍርድ የማይነካው አማኝ የለም። እርዳኝ ነው። ክርስትና ሲበጠር ክርስቲያንም ትርፉ ሲመዘን ሕይወት ስትመረመር እምነት በእሳት ሲፈተን ለእኛም ጸጋህን አልብሰን ጌታ ሆይ በዚህ ዘመን እንጂ ክርስትናማ ይበጠራል፣ ይፈተናል፣ ይመዘናል፣ ይለካል፣ ይነካል። የማይነካ አማኝ የለም። የማይነካ አገልጋይ የለም። Exempt አናረግም። Just be በዘዴ በጠና እኔ እንዲህ ስለሆንኩ exempt፣ እኔ እንትና እንዲህ ስለ no exemption። ያጠራናል። እና አንዳንድ ክርስቲያን እንዲህ ስል ለዚያ እኔ መች ፈረምኩ ሊል ይችላል። ፈረመ ነው አለ የሚባለው ለእንትን ማለት እዛ አጥቂ ነህ ብለው ገዝተው ኋላ ኳስ አቀባይ ቢያደርጉት እኔ ለዚህ ለመቼ ፈረምኩ ነው የሚለው አይደል? እና እኔ ክርስቲያን ነህ ሲሉኝ እኮ ለዚህ አልፈረምኩም፣ ደስ ደስ ይልሃል ና ትተዋል ነው ያሉኝ ሊል ይችላል። አዎ ደስ ደስ ይልሃል። መከራውን በምንቀበልበት ልክ ነው። ክርስቲያኖች በመከራ ይጣራሉ፣ ይጠነክራሉ። እሳት ያ ፍርድ እነሱን ሊያወድም አይመጣም። ያ ፍርድ የሚመጣው ሊያጠራ ነው። ቤቱን ሊያጠራ ነው። ግብዝብዙን ሊያወጣ ነው። የማይሆነውን ሊያስወግድ ነው። Refine ነው የሚያደርገው። Fiery ያንን እንትኑ የሚሰጠው trial ኡ fiery ነው። ልክ ነው። እንደ ወርቅ ነው የሚያጠራቸው የሚያነጥራቸው። እነሱን ብርቱ ክርስቲያን ያደርጋቸዋል። እምነታቸውን ለጌታ ቀን የሚቀርብ ያደርገዋል። አላማኞችንስ ድምጥማጣቸውን ያጠፋዋል፣ ያወድማቸዋል። መንፈሳዊ መርህ ነው ይሄ የእግዚአብሔር ፍርድ። ያጠራል ወይ ያጠፋል። በአድህኖት ታሪክ መስመር ላይ አሁን እኔና እናንተ ያለነው የምንቀበለው መከራችን ትርጉም አለው። ሁለተኛ ቆሮንቶስ 4:18 ላይ ቀላል የሆነ የጊዜው መከራችን ተብሏል። ጊዜያዊ ነው። የክብርን የዘላለም ብዛት ከሁሉ መጠን ይልቅ ያደርግልናልና። በእግዚአብሔር ቤት ይሄ የሚመጣው መከራው ፍርድ ይጀምራል ሲል ምን እንዲያደርግ ነው? አጥርቶ ያንን የክብር የዘላለም ብዛት እንዲቀበሉ ነው። አገላለጡን ይሁን ክብር ብቻ አይደለም፣ የክብር የዘላለም ብዛት ነው የሚቀበሉት። ቀላል የሆነ ጊዜያዊ፣ ቀላል ለምን ተባለ? ክርስቲያኖች ቀላል ቀላል ፈተና ነው የሚደርስባቸው እኮ ማለቱ አይደለም። ከዛ የክብር የዘላለም ብዛት ጋር ሲነጻጸር ማለት ነው ቀላል ነው። ደግሞ ከዘላለም ጋር ሲነጻጸር ጊዜያዊ ነው። አያችሁ፣ ቀላል የሆነ የምን የጊዜው አለ። It's time ላይ አሁን ያለ ነው። በሆነ ሰፍረ ዘመን ውስጥ ያለች ነች። ታልቃለች፣ ታልቃለች። እግዚአብሔር ጸጋ ያብዛልን። ጊዜያዊ ድንኳን የዘላለሙ ጥላ እንጂ የመጨረሻ መዳረሻ አይደለም። በመሆኑም ሐዋርያው ጳውሎስ ምን አለ? በሁሉ እንገፋለን እንጂ አንጨነቅም። አንገፋም አለ። እንገፋለን፣ እንናጣለን። ቅቤው የሚወጣ እንደሚወጣ አይነት ጥሩ ባለሙያ እንደምታረገው እንደምትንጠው እንገፋለን፣ ግን አንጨነቅም። እናመነታለን እንጂ ተስፋ አንቆርጥም። እንሰደዳለን እንጂ አንጠፋም። እንወድቃለን እንጂ አንንኮታኮትም ይላል አዲሱ መደበኛ ትርጉም። እሱን ወደዋለሁ። በዛ ላይ እዛች ጋር ሲደርስ ለምን ከላይ ስለ ሸክላ ስለሚያወራ ነው። በሸክላ ዕቃ ውስጥ የከበረ መዝገብ አኑሯል ብሎ ነው ወደዚህ የሚመጣው እና እንጂ ብሎ መጨረሻ አንንኮታኮትም ይላል። ሸክላ በገንቦ ውሃ ቀዳላት ነበር ለእናቴ። ስሬ ወንዝ የምትባላለች ትንሽ ወንዝ ምንጮች ነበሯት እና ተራ አሰልፋችሁ ነው በጣም ከቀዩዋ ምንጭ ከጥቁሩ ምንጭ ከምን ተብሎ ማለት ነው ታሰልፋላችሁ። የምንጩ አይነት ሁሉ ጣዕም አለው። ይገርማል ግን እና እንዲያሰልፈን ወረፋ ሲዘን ደርሷችሁ ቀድታችሁ በሆነች ልጆኜ ለእኔ ትልቅ ተራ ዳገት ነች። ወርካው ስር ስደርስ ተንሸራተትኩና ወደቀች። ገንቦዋ ተንኮታኮተች።
ሸክላ ይንኮታኮታል። እንደሱ ነው፣ ተንኮታኮተ። ጌታ ግን የከበረውን መዝገብ ወስዶ የት ነው ያኖረው ይላል? በሸክላ ዕቃ ውስጥ። ለምን? የኃይሉ ታላቅነት ከእሱ እንጂ ከእኛ እንዳይሆን። ስለዚህ ምን አንንኮታኮትም። ልንወድቅ እንችላለን፣ ልንሰደድ እንችላለን፣ እናመነታለን፣ እንገፋለን። ግን አንጨነቅም፣ ተስፋ አንቆርጥም፣ አንጣልም፣ አንጠፋም። ለዚህ ነው ኦዝዋልድ ቻምበርስ አንድ ሰው የሕይወትን መሰረታዊ ጉዳዮች ከሚጋፈጥበት ትክክለኛ አስተሳሰብ ውስጥ ለማስገባት ብዙውን ጊዜ መከራ አስፈላጊ ሆኖ ተገኝቷል ይላል። ትክክለኛ አስተሳሰብና መስመር ላይ በመከራ ያስገባናል። አንወደውም ነገሩን፣ ግን ይሄ ደግሞ እውነት ሆነ። ለምን ቶሎ እሺ አንልም? እጅ አንሰጥም። የሚፋንን ነገር አለ እምቢ የሚል እኛ ውስጥ። ለዚህ ነው መዝሙረኛው ምን አለ? ከመከራዬ በፊት ተሳስቼ ነበር። ከምኔ በፊት? ከመከራዬ በፊት ተሳስቼ ነበር፣ አሁን ግን ቃልህን ጠብቄአለሁ። መከራው ምን አደረገኝ ማለቱ ነው? አረቀኝ፣ መለሰኝ፣ አነጸኝ ማለቱ ነው። ለሽንፈታችን ታልመው አይደለም የሚላኩት፣ መገፋታችን፣ መጨነቃችን፣ ማመንታታችን። ስለዚህ order ኡን ጠብቀን በፈቃዱ ውስጥ እንኑር ለማለት ነው። የአመፀኞች መጨረሻ ግን ምንድን ነው? አስፈሪ። ጻድቅ በጭንቅ የሚድን ከሆነ አመፀኛውና ኃጢአተኛው ወዴት ይታይ ዘንድ አለው? መግቢያው የት ነው ማለት ነው? የት ይገባታል ማለት ነው? ጻድቅ በጭንቅ የሚድን ከሆነ፣ በእግዚአብሔር ቤት ፍርድ ለማጥራት ሲመጣ ጻድቁ በጭንቅ በእግዚአብሔር ጸጋ ሾልኮ ከወጣ፣ አመፀኛው፣ ኃጢአተኛው፣ በደለኛው፣ እግዚአብሔርን የማይታዘዘው፣ እውነትን የገፋው የት ይደርሳል? በፍርድ ቀን ጌታ እጁን በሚያነሳ ቀን የት ይገባል? ለዚህ ነው ተራሮች ሆይ በእኛ ላይ ውደቁ አሉ ይላል ራእይ ላይ እኮ። ሸፍኑን፣ ከታላቁ የበጉ ቁጣ ማን ያመልጣል? ክደኑን ማለት ጨፍልቁን። ዋሻዎች፣ የምድረ በዳ ዋሻዎች አልሰወሯቸው። ከብርቱ ቁጣው ያመለጠ የለም። አመፀኞች አሁን በእኛ ላይ እየፈረዱ ነው። አንድ ቀን ግን እግዚአብሔር በእነሱ ላይ ይፈርዳል። አሁን ለእኛ ከባድ ከሆነ ወደፊቱ ለአመፀኞች ምን ይሆን ይሆን? ለምን? በሕያው እግዚአብሔር እጅ መውደቅ እጅግ የሚያስፈራ ነውና ይላል ዕብራውያን 10 ነው አይደል? 10:31። በሕያው እግዚአብሔር እጅ መውደቅ እጅግ የሚያስፈራ ነው። ለእኛ ግን በሕያው እግዚአብሔር እጅ ውስጥ መሆን፣ ቁጥር 19 ነው። እንደ እግዚአብሔር ፈቃድ መከራን የሚቀበሉ መልካምን እያደረጉ ነፍሳቸውን ለታመነ ፈጣሪ አደራ ይስጡ ይላል። በሕያው እግዚአብሔር እጅ መውደቅ የሚያስፈራ ነው። በሕያው እግዚአብሔር እጅ ውስጥ ማረፍ ግን እጅግ የሚያስደስት ነው። ነፍሳችንን በእጁ ውስጥ እንጠብቃታለን። ስለዚህ ነፍሳችሁን ስጡ አለ። በመከራ ብታልፉ መልካም ማድረግን ቀጥሉ። በእግዚአብሔር ላይ ያለው የእምነት መግለጫችን የእግዚአብሔርን ፈቃድ ለማድረግ መትጋታችን ነው። መከራ የምንቀበለው በድንገተኛ ውርጅብኝ አይደለም፣ በእግዚአብሔር ፈቃድ መሰረት ነው። ውስጣዊ አዘንብሎታችን የኛ ታዲያ ምን ይሁን? መታመን። ለታመነ ፈጣሪ ማመን ማለት እጅግ ውድ የሆነውን ነገር አደራ መስጠት ማለት አይደለም። ማመን ማለት ለምሳሌ አሁን 10ም ብር ይኑረን፣ 10,000 ይኑረን፣ ሺህ ይኑረን፣ 100ም ይኑረን ባንክ አስቀምጠናል አይደል? በፔስታል አድርጎ ወደ እጁ የሰቀለ ሰው አለ? አሁን ሲመጣ እኔ እኮ ፔስታል ላይ ነው የማንጠለጥለው የሚል የለም። የት ያደረግነው? ባንክ ቤት ለምን አረግን? ለምን ለምሳሌ ሄደን ለምን ሆስፒታል አልሰጠንም? ሆስፒታል ብራችንን አይጠብቅም? ይጠብቃል አለ? ሆስፒታል ብሩን አስቀምጦ የመጣ የለም። የት ያደረግነው? ባንክ ቤት። ለምን ባንክ ቤት? ለምን ባንክ ቤት ሆነ? አንድ ሰው አይ ትንሽ ወለድ እንዲሰጠኝ ብዬ ሊለኝ ይችላል። አይደለም።
ወለድ እንዲሰጠን ብለን አይደለም። እንደሱ ከሆነ ለግለሰብ እስቲ ወለድ ስጠን እያላችሁ ስጡ። ስለሚጠብቅ ነው። እዛ ብርቱ ኃይል፣ መንግስታዊ ኃይል እየጠበቀው ስላለ ምንም አይሆንም ብለው ነው ሰዎች ሀብታቸውን የት ያደረጉት። እንደዚህ ማመን ማለት ይሄ ማለት ነው። መታመን ማለት ውድ የሆነውን እሴትህን በሌላው ጥበቃ ስር ማኖር ነው። ነፍሳችን እጅግ ውድ አይደለችም? ማመን ማለት እችን ውድ ነፍስ በእግዚአብሔር ጥበቃ ስር ማዋል ማለት ነው። ከሁሉ የላቀ የሁላችን ውድ ሀብት የሆነችውን የሚጠብቅ የዘላለም አምላክ እግዚአብሔር ዘንድ ነፍሳችሁን ስጡ አለ። ለሱ አደራ በሉ። ልጨርስ። አሁንስ እኔ በተናገርኩት ውስጥ መከራን በሚመለከት ሁሉን ማብራሪያ አቀረብኩ? አላቀረብኩም። ላቀርብም አይቻለኝም። በጣም አንዳንድ ጥያቄ ያለን እኛ አሁን እያስረዳህ እንኳን ስለ መከራ ያልተመለሰ ጥያቄ ያለኝ የሚለኝ ቢኖር እንዲያው ልመልስ፣ ወደፊትም ገና መልስ አንጨርሰው። ሁሉ ነገር logically ጥንቅቅ ብሎ 1 2 3 5 6 በእንትን ስር ምናምን ብለን አስቀምጠነዋል። Formulaic አይደለም፣ ቀመራዊ አይደለም። የተገለጠልንን ያህል ነው የተናገርኩት። አንድ ልጅ አሻንጉሊቱ ሲበላሽ፣ የልጆች እናት የሆናችሁ የልጆች አባት የሆናችሁ ታውቃላችሁ። እኔ የልጆች አባት ነኝ። መጫወቻው ሲበላሽ፣ ሲሰናከል፣ ወይም ጣቱን አንዳች የሆነ ነገር ሲቀረጥፈው ሮጦ ይመጣል። Okay፣ የምናጽናናው ያንን ልጅ ምክንያዊ ሆነን፣ logical ሆነን፣ rational ሆነን፣ አየህ የገጨህ ግጭት ማለት ግጭት የሚደርስብህ አይደለም reaction እንትን አንተ ስትነካ እንትን ብዬ ስላስረዳሁት አይደለም። ህመም ልክ እንዴት ነው፣ እንዴት አመመኝ እዚህ ጋር ሲመታ ለምን ማመም የሚመጣው ምናምን ስላስረዳኸው ነው አይደለም። አሻንጉሊቱም የሚበላሸው በምን ምክንያት እንደሆነ አስረድተህ ይሄን ስታረግ ጠፋ ስላልከው አይጽናናም። የሚጽናናው ልጁን አቅፈህ ወይም ልጅቷን አቅፈህ ጸጉሯን እያሻሸህ፣ ራሱን እየደባበስክ፣ ጉንጩን እየሳምክ፣ ጉያሽ ስር ወሽቀሽ፣ እቅፍ አርገሽ፣ አዎ በቃ አውቃለሁ እንደተሰማሽ እንዳሁን አውቃለሁ፣ አይዞ ይኖ ብለህ ተጽናንቶ ይሄዳል። ይሄ ማንም የልጅ አባትና የልጅ እናት በሙሉ የሚያውቀው ነው። ልጁ የሚጽናናው በእናቱ ወይም በአባቱ መገኘት ነው። በእናቱ ወይም በአባቱ አብሮ መሆን ነው። በእናቱ ወይም በአባቱ ፍቅርና ርኅራሄ ነው። እኛም በመከራ ውስጥ በምናልፍ ጊዜ የምንጽናናው ልጆቹ ስለሆንን ያ ቸር አባት በእጆቹ ወስዶ ስለሚያጽናናን ነው። የመከራችን ተካፋይ ስለሆነ ነው እሱ ራሱ። አዎ ልክ ነው ወንድም ሰለሞን፣ ግን ጨለማው እየከፋ እኮ ነው። መንፈሳዊ ዳፍንት እየተስፋፋ ነው የሚለኝ ሰው ይኖራል። እርግጥም ለበራለት ሰው ነገሩ እንደዛ ነው። እንደሱ ለሆነበትም ሰው የምለውን ለማለት የመጨረሻዋን ነገር ለመናገር በ19ኛው ምዕተ ዓመት ከነበሩት ደራሲዎች አንዱ ቻርለስ ዲክንስ የሁለት ከተሞች ወግ በሚለው መጽሐፉ A Tale of Two Cities አራተኛ ክፍል ሆኜ ያነበብኩት ነው። ይህ መጽሐፍ ብርሃነ ማርያም ወይም ማንት ሳህለ ማርያም የሚባሉ ሰው እንደተረጎሙት ትዝ ይለኛል። ግን እኔ እሱን ላገኘው አሁን ስላልቻልኩ ቀጥታ ከእንግሊዝኛው ነው የተረጎምኩት። ምናልባት እዛ ላይ ካነበባችሁት ጋር ላይሄድ ይችላል አተረጓጎሙ ማለት ነው። ይሄን መናገር ያስፈለገኝ እንዲህ ይላል። ሲጀምር ገና ምርጥ ዘመን ነበር፣ በጣም አስከፊ ዘመን ነበር። ምርጥ ዘመን መልሶ ደግሞ ምን የጥበብ ዘመን ነበር፣ የጅልነትም ዘመን ነበር። የእምነት ስፍረ ዘመን ነበር፣ እምነት የማጣት ስፍረ ዘመን ነበር። ጊዜው የብርሃን ወቅት ነበር፣ የጨለማም ወቅት ነበር። የተስፋ ምንጭ የሞላው ጸደይ ነበር፣ የተስፋ መቁረጥ ቆፈን የተጫነው ክረምት ነበር። ሁሉም ነገር የተሟላልን ነበርን፣ አንዳችም ነገር የተሟላልን አይደለንም። ሁላችንም በቀጥታ ወደ ሰማይ እየሄድን ነበር። ሁላችንም በቀጥታ በተቃራኒው ተምዘግዝገን እየወረድን ነበር። ባጭሩ ወቅቱ ተጻራሪ ሁኔታዎች የነገሱበት ዘመን ነበር። እንዲህ ግራ ቢያጋባችሁ፣ ነገሮች ውሉ የጠፋበት በመሰላችሁ ቀንና ሰዓት የጠበቅኩት እንዲህ አልነበረም፣ የማየው ከሰማሁት ተለየብኝ። አምና የተነገረው ለዘንድሮ አልሆነም። ትንቢት ሰማሁ፣ ይሄ አይሆንም፣ ለምንድን ነው ለምትሉ ለእናንተ ለአማኞች ይሄንን እላለሁ። የጌታ መንግሥት ፍጻሜዋ እየመጣ ነው። እውነተኛ እረፍታችን በዛ ነው ያለው። እምባ ከሌለበት፣ ሕመም ከማይታወቅበት፣ ጣር ከሌለበት፣ ለቅሶና ዋይታ ከሌሉበት፣ ሞት ከተወገደበት፣ ከተሻረበት አዲሲቷ ኢየሩሳሌም ፍጻሜ ለመድረስ እየገሰገስን ነው። እያለቀ ነው። የንጋታችን ማለዳ ወገግታ እየመጣ ነው። የንጋቱ ኮከብ በክብር ሊገለጥ ነው። ከአዲስ ሰማይና ከአዲስ ምድር ፍጻሜ ጋር ልንገናኝ ነው። እዛ በምልአት ለመድረስ የሚጠራን የታመነ ነውና እየጠበቀን ነው። መንፈሱና ሙሽራይቱ እንዲህ ይላሉ፣ ምን ና። ሲመጣ ነው። እሱ ካልመጣ ፍጹም የሚሆን ደስታ የለም። እሱ ካልተገለጠ ፍጹም የሚሆን ክብር የለም። ክብራችን እየወገገ ነው፣ እየመጣ ነው። ታዲያስ በሕይወት ዘመናችሁ በአስቸጋሪ ሁኔታ በገባችሁበት ጊዜ እንዲህ ማለት ልመዱ። በመጀመሪያ እዚህ ያቆመኝ እግዚአብሔር ራሱ ነው። በዚህ አጣብቂኝ ውስጥ ያለሁት በሱ ፈቃድ ነው በሉ። ቀጥሎ በዚህ ውስጥ እያለሁ እግዚአብሔር በፍቅሩ ይንከባከበኛል። ልጁ እንደመሆኔ መጠን እንድመላለስበት ባሰመረልኝ የሕይወት ልክ ለመኖር እንድችል በዚህ ፈተናው ወቅት ጸጋን ይሰጠኛል በሉ። በዛ ላይ መከራውን ወደ በረከት ይለውጥልኛል። እንድማር የሚፈልገውን ነገር አጠናቅቄና ተምሬ ከጨረስኩለት በኋላ ከዚህ እንድወጣ ያደርገኛል በሉ። በመጨረሻም የእሱ ትክክለኛ ጊዜ ሲደርስ ነገሮች ሁሉ ወደ ፍጻሜ ይደርሳሉ በሉ። ስለዚህ አሁን ባለሁበት ያለሁት አንድ በእግዚአብሔር ቀጠሮ ነው። ሁለት በጥበቃው ተከብቤ ነው። ሶስት በእርሱ ስልጠና ስር ነው ያለሁት። አራት የምቆየውም እሱ እስከወሰነው ድረስ ብቻ ነው በሉ። እግዚአብሔር ያበርታን። ጸልይ።